ሰላም፣ እንኳን ደህና መጣችሁ ውዶች። ዛሬ ደግሞ የኔን የቅቤ አነጣጠር አሳያችኋለሁ። የኔን ቅቤ አነጣጠር ነው ያልኩት። የሚያስፈልገንን ነገር ላሳያችሁና ከዛ እስኪ አብረን እናያለን ምን እንደማደርገው። እዚህ ጋር ኮረሪማ ላይ ኮረሪማ በጣም ቅቤ ለማንጠር፣ የኔን ቅቤ ለማንጠር ወሳኙና የመጀመሪያው ነው። ከዛ ኮሰረት፣ እዚህ ጋር ቁንዶ በርበሬ አለኝ። ቀረፋና ሂልም እንዳስፈላጊነቱ ለሽታው ማለት ነው። ጥቁር አዝሙድ ያስፈልገኛል። እዚህ ጋር ጥምዝ የሚባል ታውቁታላችሁ ብዬ አስባለሁ። ጥምዝ ያስፈልገኛል። እዚህ ጋር ያው እኔ አሁን ለመጀመሪያው ሂደት ትንሽ አሁን የምታዩትን ሁሉ ማለት ነው እዚህ ጋር የተፈጫለኝ ለዛሬ ማለት ነው። ዛሬ ምንድን ነው የምናደርገው? እዚህ ጋር ያሉትን ቅመሞች እንዳሉ አሁን አሉኝ የቆየት ፈጭቼ ባለፈው ሳነጥር የተረፈኝ ማለት ነው። እና ከኮሰረቱ ጋራ እዚህ ጋር ትንሽ ማለት ነው በፍሬ ከነገርኳችሁ አንድ 10 ፍሬ የሚሆን ጤና አዳም፣ እርጥቡ ቢኖር ጥሩ ነበር። እርጥቡን አላገኘሁም እና ስለዚህ ደረቅ ጤና አዳም ያስፈልገናል። አሁን ቅቤውን እንትን ልበለውና የምጠቀመው እኔ ከካክስ ነው የገዛሁት፣ ይሄኛውን ቅቤ ነው የምጠቀመው። ያው ሌላ ቅቤ ይሄን የመረጥኩት ብቻ እዚህ ካሉ ቅቤዎች ማለት ነው። ከዛ ላዘጋጅና ተመልሰን እንገናኛለን። ያው አሁን ቅቤን በዚህ መልኩ ከላስቲኩ አውጥቼ እዚህ ውስጥ ከትቼዋለሁ። ምን መሰላችሁ ዛሬ የማደርገው? ዛሬ አናነጥረውም። ዛሬ ምን አደርጋለሁ? እዚህ ጋር ባለፈው ሲተርፍ ያልኳችሁ ሰባት አይነት ቅመም አለኝ። እዚህ ጋርም ትንሽ ኮረሪማ አለኝ። ይሄንን የተረፈኝም ባለፈው እንደዚህ አደርግና ጤና አዳሟን ትንሽ አደርጋለሁ። ያው ያልኳችሁን ጤና አዳም ኋላ አላደርግም። እንደዚህ አድርጌ ኮሰረት ግን ሌላ ስላለኝ ይሄንን እንዳለ ነው የማደርገው። እና ምን መሰላችሁ የማደርገው፣ ይሄ በውሃ ማንጎር የሚባል ነገር አለ አይደል? ውሃ ተጨምሮበት እኔ ውሃ አላስገባም። አንደኛ ማለት ነው እኔ እናቴ ስትነግረኝ ቅቤ የሚነጎረው ለምን እንደሆነ ስትነግረኝ ማለት ነው፣ እንግዲህ እኔ እናቴ ያስተማረችኝ ነው አይደል? እና ቅቤ የሚነጎረው የኢትዮጵያ ቅቤ ያው ራሳችሁ አልባችሁ ወይም አይደለም። ስለዚህ ከገበያ ነው የምትገዙት፣ ከነጋዴ ተቀብለው ከአንዱ ብለው ከአንዱ ብለው እና ውስጡ አንዳንድ አላስፈላጊ ነገሮች ይኖራሉ ማለት ነው ቅቤው ውስጥ። ያንን ቆሻሻ ለማውጣት ነው ያንን ብልሃት የሚጠቀሙት እንጂ የኢትዮጵያ ቅቤ እውነቱን ለመናገር የበሰለ ስለሆነ ማንጎር አያስፈልገውም። የዚህ ሀገር ቅቤ ደግሞ የምናነጉረው ማለት ነው በጣም ለጋ ስለሆነ፣ እንደዚህ የዳቦ ቅቤ ስለሆነ የምንጠቀመው፣ የገበታ ቅቤ ስለሆነ የምንጠቀመው ቅመሙ ከቅቤው ጋር እንዲዋሃድና ትንሽ በሰል ትንሽ ማለት ነው እንዲልልን ነው እንጂ ስለዚህ ቆሻሻ ነገር ስለሌለው አጓትና ይሄ ውስጡ ያለው አሬራው ልክ ይለያያል ኋላ ማለት ነው። እንደዚህ አሁን ከእሳቱ ጋር ሳቀልጠው ከስር ይቀርልናል። ስለዚህ ውሃ ማስገባት አያስፈልገንም። አሁን እንደዚህ አደርግና እንዳልኳችሁ ይሄ የኔ ነው ብያለሁ። እባካችሁ አሁን ይሄን ኮሰረቱን እንደዚህ አድርጌ ምን አደርገዋለሁ? እንዲቀልጥ ብቻ ነው፣ እንዲቀልጥ አድርግና ለ3 ቀን እሽግ አድርጌ በጣምም ሙቅ ያልሆነ በጣም ቀዝቃዛ ያልሆነ ቦታ ላይ አሽጌ አስቀምጠዋለሁ ማለት ነው። አሁን ትንሽ ብቻ እስከሚቀልጥ ብቻ አታገሰውና አያችሁት፣ እንደዚህ አድርጌ አስቀምጠዋለሁ። ቅቤው በግምት 2 ኪሎ ይሆናል ብዬ አስባለሁ። ያ አሁን ከዛ እነዛ ያያችኋቸውን ቅመሞች ተነገ ወዲያ በሶስተኛ ቀኑ ይሄንን እንትን ስል ማለት ነው ሳነጥረው ወዲያውኑ እየፈጨሁ ነው። ትኩስ ትኩሱን ትኩስ ትኩሱን ነው የምጨምረው። ቅመም በጣም ይፈልጋል የዚህ ሀገር ቅቤ እና አሁን የምንጠቀመው ለክትፎም ለሁሉም ነገር ይሆናል፣ ለሁሉም ነገር ይሆናል። የኢትዮጵያ ቅቤ ግን ያው ምንም ነገር ሳይገባበት ታልቦ እናቶች ንጠውት ስለሚመጣ በኮረሪማና በኮሰረት ብቻ ለክትፎ ቅቤ ማዘጋጀት ይቻላል። ይሄን እዚህ ሀገር በክትፎና በኮረሪማና በኮሰረት ብቻ ላዘጋጅ ብትሉ ምንም የማይሆን ነገር ነው የእውነት። እና ስለዚህ እንደዚህ እናደርገውና ቅቤውን ቅመሙ በጣም ምዝምዝ እስከሚያደርገው ድረስ ለ3 ቀን እንተወዋለን። ከዛ እፍን ማለት አለበት፣ በደንብ አሽጉት ንፋስ እንዳይገባው። ከዛ ስናነጥረው አካባቢያቸው ሁሉ ወይኔ እዛ ቤት ቅቤ ተነጥሯል ይላሉ ማለት ነው። እንግዲህ ያው ፈረንጆች ቅቤ ማንጠር ምናምን አያውቁም። በጣም የሚያናድደው እሱ ነው። ግን ምን አይነት ምግብ ነው የሚሰራው እዛ ቤት መቼም ማለታቸው አይቀርም፣ ባልሰማቸውም ማለት ነው። እንግዲህ ያው ጉራኔ ጋር በሽ ነው። ይሄው እንደዚህ አድርገን አሁን ቀልጦልናል። ትንሽ አለው አንዳንድ ቅቤ ያያችሁት እሱ እስከሚቀልጥ ድረስ ነው። እስከሚቀልጥ ብቻ እንዲፈላ ምናምን ያስፈልግ። ከዛ እሽግ አደረገውና አስቀምጠዋለሁ። ያው የኔ ትክክል ነው እያልኩ አይደለም። ይሄ ለራሴ የኔ ትክክል ነው፣ ሌላውም ደግሞ በራሱ ትክክል ነው። ስለዚህ ይሄ የኔ አነጣጠር ነው። አንቺ እንደዚህ ነው የሚነጠረው ምናምን ምናምን ብሎ ነገር የለም። እሺ ግን እንደዚህ ብታደርጊው በጣም ቆንጆ ነው የምትሉት አነጣጠር ካለ comment ላይ ብትጽፉልኝ ያን ሞክረዋለሁ። እስኪ የተሻለም ሊሆን ይችላል። አሁን ምንም እንትን የለውም። ያው የቅመሙ ሽታና የእንትኑ ሽታ ዝም ብሎ አለ እንጂ ትንሽ ከዚህ ላርግበት እንጂ ምንም አይነት የሆነ አሁን ማለት ነው የለውም። እውነቱን ለመናገር እንደዚህ አድርጌ 3 ቀን እሽግ አድርጌ አስቀምጠዋለሁ። ይሄኛው እስከሚቀልጥልን ድረስ እዚህ አካባቢ ያለውን አሁን ስለማያስፈልገኝ በቃ ቅመሙ ምናምን አነሳለሁ። ከዛ ተነገ ወዲያ እንደ ጉድ እናነጥረዋለን ማለት ነው። አጠገቤ ባትሆኑ ያው እኔ እነግራችኋለሁ፣ ሽታው እንዴት እንደሸተተ ምናምን እነግራችኋለሁ። አልዋሽም። እሺ የእውነቱም ማለት ነው። ያው ካልሸተተም ደግሞ በቃ አይ የዛሬው ቅቤ ትክክል አይደለም ብዬ እነግራችኋለሁ። ለልጄ ልደት ትንሽ ይሄን በዚህ ነው እንደዚህ አድርጌ አንጥሬ ነው ሰዎች የጠራኋቸው ሰዎች የበሉት እና በጣም ብዙ ባለሙያ ባለሙያ የሆኑ እናቶች መጥተው ነበር ማለት ነው። እና በጣም ቆንጆ ነው ምናምን ብለውኛል። እንደውም እቺ ልጅ አትችልም ምናምን ብለው ፈርተው ከራሳቸው ቅቤ ይዘው መጥተው ነበረ ክትፎ የሚሰሩት ማለት ነው። ከዛ ሲቀምሱት ቆንጆ ነው የነሱ ቅቤ የነሱን ተውትና ያው በቃ አንድ አይነት ነው ብለው የኔን ተጠቀም እላቸዋለሁ። እኔም ምናልባት ደግሞ ያው ባለሙያ ባለሙያዎች ስለነበሩ የመጡት ቅቤ ይዘን እንምጣ ሲሉ በደስታ ነበር ያልኩኝ። ምናልባት የኔ ደግሞ እንዲበላ ስለፈለኩ ማለት ከዛ ግን ያንቺ ቅቤ ይሆናል ተብሎ የኔ ቅቤ ሆነ እላቸዋለሁ። እንደዛ ነው እና ቆንጆ ክትፎ በላን። ቆንጆ ክትፎ አሁን ያውላችሁ እንግዲህ ዛሬ ቅቤ ልክ እንደነገርኳችሁ 3 ቀን ሆኖታል። ያው በዚህ መልኩ ግን ያው አልረጋም እንዳቀለጥኩት ማለት ነው። ግን የእውነት አሁን ራሱ በጣም ይሸታል። አሁን ዛሬ ማለት ነው የሚያስፈልጉኝን ቅመሞች ላሳያችሁና ይሄን ሁሉንም አምሼ እፈጨዋለሁ ማለት ነው። ኮሰረት አለኝ ዋነኛው ማለት ነው። ለቅቤ ዋናው የሚያስፈልገው ኮሰረትና ኮረሪማ። የኢትዮጵያ ቅቤ ከሆነ በኮሰረትና በኮረሪማ ብቻ ራሱ ያነጥራሉ። እኔ ግን አሁን ምን አለኝ እዚህ ጋር ነጭ አዝሙድ አለኝ። ጥቁር አዝሙድ ትንሽ አስገባበታለሁ። ቁንዶ በርበሬ አለኝ፣ ኮረሪማ አለኝ። ትንሽ እዚህ ጋር ቀረፋና እንትን አረግበታለሁ ትንሽ ለሽታ ማለት ሳይበዛ። እዚህ ጋር ጥምዝ ታውቁታላችሁ ብዬ ጥምዝ የሚባለው ቅመም አለኝ ማለት ነው። እዚህ ጋር አሁን ስለሌለ ነው ይሄ ገውዝ የሚባለውና ፈጭቼ ያስቀመጥኩት አለ የቆየ እሱን አደርጋለሁ። አሁን እነዚህን አምስና ካመስኩ በኋላ እንገናኛለን። ልክ ስፈጭ ግን ወዲያውኑ ለኩሼ ማለት ነው ወዲያውኑ ወዲያውኑ ነው የማስገባው። ኮሰረት አልኳችሁ። እዚህ ጋር አብሽ አለኝ፣ ኮረሪማ፣ ጥምዝ፣ ነጭ አዝሙድ፣ ጥቁር አዝሙድና ቁንዶ በርበሬ። ቁንዶ በርበሬም አላበዛም፣ ትንሽ ነው የማደርገው። አሁን አምሼ ተመልሰን እንገናኛለን። የሁላችሁ አሁን ምን አደረግኩኝ? ኮረሪማውን ለብቻ ለብቻ ነው የምፈጨው። ለብቻ አመስኩት። ሌሎቹ ግን እያመስኩ ሳምሰው ለብቻ ለብቻ ማለት ነው። ስቆላው ለብቻ ለብቻ ብዙም ተቆላ አይባልም። አመስኩት ሳምሰው ለብቻ ለብቻ አድርጌ ግን ስፈጫቸው አንድ ላይ ነው የምፈጫቸው። ያው ለዚህ ይሄ ይበቃዋል። በጣም ቅመም ስለሚፈልግ ነው። አሁን ጥቁር አዝሙድ ኢትዮጵያ ውስጥ አይገባም። ለምን? ቅቤው ራሱ የበሰለ ስለሆነ ማለት ነው። ይሄ ጥቁር አዝሙድ እንዲበስል ያደርገዋል። አንድ ጓደኛዬ ነች በጣም ማለት ነው እዚህ የምትኖር ያሳየች ጥቁር አዝሙድ እንደሚገባ በጣም እኔም ወድጀዋለሁ። ኮረሪማውና ይሄን አሁን እነዚህ የተቀላቀሉትን እና ይሄን ለየብቻ ማለት እቃው መፍጫዬም ሁልጊዜ ሳነጥር የማደርግበት ሁለቱም የተለያየ ነው። ለየብቻ ይሄ ኮረሪማው ነው፣ ይሄኛው ደግሞ የተቀላቀለው ቢተርፍም እንትን እለዋለሁ። ፈጫውና እንገናኛለን። አያችሁት? አሁን ይኸውላችሁ ይሄ ኮረሪማው ነው። በዚህ መልኩ ይሄ ኮሰረቱ ነው። ይሄ ደግሞ ቅድም ቀላቅዬ ያሳየኋችሁ ቅመም ነው። አሁን እንጨምረዋለን። ይሄ ደግሞ ቅድም ገውዝ ያልኳችሁ ሳይበዛ ነው የማደርገው። ሁሉንም እጨምርና ለስለስ ባለ እሳት እናንተከትከዋለን ማለት ነው። ኮረሪማ በጣም ብዙ ስለሚፈልግ ነው ያደረኩበት፣ ያ ትኩስ ስለሆነ እና ኮሰረቱን አደርጋለሁ። ምን ነው ቅመም ብቻ አደረግሽው እንደምትሉኝ፣ ያ እንግዲህ ለጋ ስለሆነ ነው። መቼ ዕለት ያደረኩትም ቅመም ስላለ ነው ኮሰረቱን ትንሽ ያሳነስኩት። Wow ሽታው የእውነት አሁን ራሱ በጣም ይሸታል። አሁን ቀስ ብሎ ለስለስ ባለ ይንተከተካል። ከዛ ሲበቃው አጥልዬ አሳያችኋለሁ ማለት ነው። አያችሁት? አሁን አረፋው ጠፍቷል። አሁን በቃ ይበቃዋል። ቀስ አድርጌ ትንሽ ላጥፋና እሳቱን ትንሽ ተዋሉ። ለመሰላችሁ እኔንም እንዳያቃጥለኝ እንደገና ደግሞ ከላይ ቅመሙ ወደ ታች ሆኗል፣ ግን እስከሚሆን ትንሽ ሰዓት ማለት ነው። ትንሽ እጠብቅና አጠለዋለሁ። አሁን አያችሁት አረፋውን ከቷል። በቃ ደረሰ ማለት ነው ቅቤያችን። ይኸውላችሁ አሁን ቅቤያችን በዚህ መልኩ ደርሶልናል። እንዲታያችሁ ብዬ ነው ማለት ያኛው ውስጡ ካልታየ ብዬ ነው በዚህ ያደረኩት። አሁን ትንሽ ሲረጋ ነው መሰለኝ ከለሩ የሚወጣው፣ ግን ይኸውላችሁ በዚህ መልኩ ደርሶልኛል። በቃ ቆንጆ ነው። ሁላችሁም ተተመቻችሁ እየሰራችሁ አነጥሩትና ሞክሩት ከተመቻችሁ ማለት ነው። Like comment ማድረግ አትርሱ። Subscribe አድርጉ ከተመቻችሁ። መልካም በዓል። ወዳችኋለሁ። ሰላም ሁኑ ባላችሁበት። ኢትዮጵያ ሀገራችንን እግዚአብሔር ይባርክ። በመጨረሻ እስኪ ከለሩን ያለውን ያው ወይ በፎቶ ወይም በምን አስገባላችኋለሁ። ሰላም ሁኑ ባላችሁበት።